ጭቅጭቅ ነገር ተፈጥሮ እና ተመልሼ የሆነ ቤት ገብቼ እንትን ሳረግ ብዙም አልገባኝም። እሱ ላይ ማብራሪያ ለመጠየቅ ነበር። ያልገባኝ ምንድነው የቁርአንን ዘላለማዊነት ጠይቆት ነበር እና define ያደረገበት መንገድ እዚህኛው ቤት ላይ መጥቼ በደንብ explain ቢደረግልኝ፣ ማለት ምንድን ነው ዘላለማዊነት፣ ቁርአን ዘላለማዊ ነው ሲባል ምን ለማለት ነው?
አዎ፣ ገብቶኛል። ቁርአን የአላህ ቃል ነው። ቁርአን ሲባል ይሄ ወረቀቱ ጽሁፉ ምናምን ሳይሆን ቃሉ ነው። ቃሉ ማለት ስታነበው የሚሰጠ ትርጓሜና ቃል ማለት ነው። እና ቁርአን የአላህ ቃል ነው እንጂ ቁርአንን አረብኛ ታውቃለህ፣ ከቀኝ ወደ ግራ ነው የሚነበበው። አዎ፣ ከቀኝ ወደ ግራ የሚነበበው። ከግራ ወደ ቀኝ ብታነበው ቁርአንን እዛ የተጻፈውን ነገር ያው ቁርአን አይሆንም ማለት ነው፣ ወይም ደግሞ የአላህ ቃል አይሆንም። ስለዚህ የአላህ ቃል ለምንድነው ዘላለማዊ የተባለ ነው? የአላህ እውቀት ነው ዘላለማዊው። ዘላለማዊ ማለት ጅማሮ የሌለው ምናምን የሚባለው ማለት ነው። ወይም ደግሞ uncreated ነው። የአላህ ቃል ሲባል የፈጣሪ ነው። የፈጣሪ ሆኖ ዘላለማዊ ነው። ከፈጣሪ ጋር የነበረ እውቀት ነው። ቁርአን እውቀቱ ነው። ገባ? ያንን እውቀቱን ግን በቃል ደረጃ ለእኛ ገልጾልናል። ሲገልጽልን ደግሞ በፍጡር ቋንቋ ገልጾልናል። ቃሉ ግን የአላህ ስብሐነ ወተዓላ የራሱ ቃል ነው። ያ ማለት ይሄ ምንድን ነው የሚባለው? ይሄ የአላህ ንግግር ራሱን ችሎ አካል አለው ምናምን እንደዚህ አይነት አስተምህሮ ኢስላም ላይ የለም። እሺ፣ የራሱ ንግግር አካል አለው ምናምን የሚል አይነት አስተምህሮ የለም። እና የአላህ እውቀት እንዳልኩ ዘላለማዊ ነው። ቃሉ ግን አሁን ለምሳሌ ሙሳን ሲያናግረው የነበረው ቃል ግን ዘላለማዊ ነው ሳይሆን uncreated ነው ብለን ነው የምናምነው። I think ከተሳሳትኩና አቡኪ ታርሙኛላችሁ። ሙሳ ሆይ ምናምን የሚለው uncreated የሆነ ነው፣ ያልተፈጠረ፣ የእሱ የራሱ ከባህሪው የሚናገረው ንግግር ነው እንጂ ዘላለማዊ ምናምን ተብሎ እሱ ነገር አይያዝም። እኔ እስከማውቀው ድረስ ማለት ነው። ያው ከተሳሳትኩ ያርሙኛል እንዳልኩ፣ ግን የእኔ ቃል ምንድን ነው ብዬ ስጠይቅህ ፍጡር ነው ፈጣሪ ነው ስልህ no የፍጡር ነው ነው የምትለኝ። የፍጡር ነው ሳይሆን የፍጡር ነው። የኔ ባህሪ ተናጋሪ ነው። የተናጋሪነት የመገለጫ ደግሞ ንግግሬ ነው። ቃሌ የኔን ባህሪ ይገልጸዋል። የተናጋሪነቴ መገለጫ ነው ምኔ ንግግሬ ማለት ነው። ስለዚህ አላህ ስብሐነ ወተዓላ የእሱ ቃል ደግሞ የተናጋሪነቱ መገለጫ ነው። ባህሪው ደግሞ ተናጋሪነት የሚባለው ነው። አላህ ተናጋሪ ነው፣ እሱ ባህሪው ነው። ያ ተናጋሪነቱ የሚገለጸው በንግግሩ ነው። የአላህ ንግግርስ ምንድን ነው? ፍጡር ነው ፈጣሪ ካልክ፣ አይ የፈጣሪ ነው ነው የምልህ። ገባህ? የፈጣሪ ነው። የኔን ምንድን ነው ያለው? የፍጡር ነው ነው የሚባለው እንጂ የፈጣሪ ነው። So የአላህ ትእዛዝስ ነገራቶችን የሚያስኬድበት ወይም ደግሞ እንዲፈጠሩ የሚያደርግበት የእሱ ትእዛዝስ ከሆነ ያኛው ቃል ደግሞ ምን ይባላል? መፍጠሪያ ይባላል። መፍጠሪያ ፍጡሩም ፈጣሪም ሳይሆን መፍጠሪያ፣ ነገርን ለመፍጠር በሻ ጊዜ ለእርሱ ሁን ይለዋል፣ ይሆናል ነው። ሁን ሲለው ይፈጠራል። ሁን በሚለው ቃሉ አማካኝነት ነገራቶች ይፈጠራሉ ነው። ስለዚህ የአላህ ቃል ትእዛዝ ወይም ደግሞ ይሄ ሁን ብሎ የሚፈጥርበት ቃል ያ መፍጠሪያ ይባላል። እና ብዙ ውስብስብ ነገር አይደለም። የሆነ clear የሆነ ነገር ነው። ካልገባ እዚህ part ላይ እንትን በለኝ ጠይቀኝ፣ ወይም ደግሞ እነ ኢምራን ደግሞ የምትጨምሩት ሀሳብ ካለ መጨመር ትችላላችሁ። ኒው ላይፍ ግን እዚህ part ላይ ያልገባ ነገር ካለ ጠይቅ።
ቆይ ላጠቃለውና
መርሐባ።
ጀዛከላ፣ ግልጽ ነው። ለመጨመር ያክል ማለት ነው። ኒው በደንብ አዳምጥሽ ወገኔ። ሙስሊሞች የምናምነው ምንድን ነው? የአምላክ ባህሪ የተፈጠረ አይደለም። ምሳሌ አንተ ተናጋሪ ነህ አይደለ? መናገር ከጊዜ በኋላ የሚያመጣው ስትወለድ ጀምሮ አንተ ጋር አለ አይደለ? ለምሳሌ ያክል ማለት ነው። እንዲሁም ሀዩ አምላክ አላሁ ሱብሓነሁ ወተዓላ መናገር ባህሪው ነው። እንዲሁም ማየት ባህሪው ነው። መስማት ባህሪው ነው። መስማት የሚለው ነገር አምላካችን ከጊዜ በኋላ አላገኘውም። አምላካችን ከጊዜ በኋላ የሰማው ከዘላለም ጀምሮ አምላካችን ሰሚ ነው። ኢነላሃ ሰሚዑን አላህ ሁሉ ነገር ይሰማል። እሺ፣ እንዲሁም ደግሞ አምላካችን ተናጋሪ ነው። Okay፣ ምሳሌ አንድ መጽሐፍ ጥቀስል። አልኢቲቃድ መጽሐፍ ነው። እንደዚህ ይላል፣ አልቁርአኑ ከላሙላህ አለ። ቁርአን የአላህ ቃል ነው አለ። ወከላሙላሂ ሲፈቱ ሚን ሲፋቲ፣ ንግግር ደግሞ የአላህ ባህሪ ነው አለ። ከላም መናገር ሲፋቱ ሚን ሲፋቲ ከአላህ ባህሪያት አንዱ ነው መናገር ራሱ ማለት ነው። ወላ የጁዙ አን የኩነ ሸይኡን ሚን ሲፋቲ ዛቲ መክሉቃ፣ ከአምላካችን ባህሪያት ደግሞ አንዱ ፍጡር ሊሆን አይችልም። ለምን? የእሱ ባህሪ ነዋ። እሺ፣ ወላ ሙሐደሰን ወላ ሐዲሳ፣ ከጊዜ በኋላ የመጣ አይደለም። መናገሩ ራሱ ከጊዜ በኋላ የመጣ። ስለዚህ አምላካችን ተናጋሪ ነው። ምን ተናገረ አምላካችን? ለመጨረሻ ለእኛ የሚሆን ንግግር ተናገረ። እርሱ ምንድን ነው? ቁርአን ነው። Okay፣ እውቀቱ ነው። ቁርአን ራሱ እውቀቱ ነው። ቁርአን ስንል by the way ይሄ ጽሁፍ አይደለም። እሺ፣ አረበኛ ጽሁፍ አይደለም። ይሄ እዚህ ጋር የተጻፈ ወረቀቱ ፍጡር ነው። እኛ ቁርአን የምንለው ቃሉን ነው። አምላካችን ቃል በቃል የተናገረው ነገር ነው። ተናጋሪ ነው ብያለሁ። አምላካችን ይናገራል። አምላካችን ቃል በቃል ቁርአን ተናገረ። ቁርአን የሚነበብ እንደሚል ቁርአን ማለት የሚነበብ ማለት ነው። እሺ brother፣ ቁርአን ማለት የሚነበብ ማለት ነው። አምላካችን ተናገረ። ያን ህግ ቃል በቃል ወደኛ መጣ በጅብሪል አማካኝነት። ከዛ በኋላ በረሱል ከዛ በኋላ ተጻፈ፣ ተቀመጠ ማለት ነው። ገባህ አይደለ? ስለዚህ ዘላለማዊ ወይም ደግሞ ፍጡር አይደለም የሚልበት ምክንያት ይሄ ነው። ለምን? አምላክ ተናጋሪ ስለሆነ፣ የእሱ ባህሪ ስለሆነ ማለት ነው። ምሳሌ New Life አንዴ ልስጥህና ከዛ ይበቃል። New Life አለ።
አለ።
New Life መናገር ትናገራለህ አይደለ?
እየሰማሁ ስለሆነ ነው፣ እየሰማሁ።
መናገር ትችላለህ አይደል? ታወራለህ፣ እናውቃለን። እሺ፣ ማውራት የሚባለው ነገር ያገኘከው መቼ ነው? ከጊዜ በኋላ ማውራት የሚባለው ነገር ያገኘኸው ወይ ስትወለድ ነው ማውራት የጀመርከው?
ስወለድ።
ስትወለድ ነው ያወራኸው። ከጊዜ በኋላ አላገኘኸውም አይደለ? እሺ፣ አሁን ያንተ ንግግር ማን ነው? ያንተ ንግግር ከአንተ የተለየ ወይስ ያንተ ባህሪ ነው ንግግሩ?
ማለት የኔ ነው። የኔ አሁን ንግግር ምንድን ነው? እኔ ነኝ ብዬ ነው ማስበው።
ማሻአላ፣ ያንተ ባህሪ ነው። ያንተ ባህሪ ነው አይደል? መናገር መብላት ያንተ ባህሪ ነው አይደለ? አሁን አንተ እያወራህ እዚህ ጋር፣ አሁን አንተ እዚህ ጋር እያወራህ መጥቼ የእንትና ንግግር አወራ ላለሁኝ ወይስ ደግሞ እንትና አወራ ነው የሚለው? ምሳሌ New Life፣ አሁን New Life አወራ ነው ወይስ ደግሞ የ New Life አፍ ተናገረ ነው የሚለው? ምንድን ነው የሚለው?
New Life።
New Life አወራ የምትለው፣ ማሻአላ። እንዲሁም አምላካችን አላህ ሱብሓነሁ ሙተከሊም ነው። እሺ፣ አምላክ ሙተከሊም ነው። ሙተከሊማ ተናጋሪ ማለት ነው። መናገር የእሱ ባህሪ ነው። እሺ፣ አምላካችን ተናጋሪ ነው። መናገር ደግሞ የጀመረው አምላካችን ወይም ደግሞ አምላካችን ንግግር የሚባለው ነገር ከጊዜ በኋላ የሚያገኝ የእሱ ባህሪ ነው። እሺ፣ የአምላካችን ባህሪ ፍጡር አይደለም። እሺ፣ የአምላካችን ባህሪ ከእሱ ጋር የነበረ ያው صفة من صفاته ነው። ከባህሪያቶች መካከል አንደኛው ባህሪ ነው። አምላካችን ሰሚ ነው። የሚሰማው ደግሞ ዘላለም ጀምሮ ነው። እሺ፣ ስለዚህ በዚህ አንጻር ነው። ቁርአን ደግሞ ቃል በቃል አምላክ ቃል ነው። ልስጥክ ተመልከት። ምሳሌ እንደዚህ ይላል፣ ሱረቱ አተውባ ላይ ማለት ነው። ከአጋሪዎቹ አንዱ ጥገኝነት ቢጠይቅህ የአላህን ቃል ይሰማ ዘንድ አስጠጋው። የአላህን ቃል ይሰማ ዘንድ፣ የአላህ ቃል ነው ቁርአን። የአላህ ቃል ስለሆነ ፍጡር አይደለም። ለምን? አምላካችን ተናጋሪ ነው። አምላክ ደግሞ የሚናገረው ነገር ፍጡር ላይባል አይችልም። እሺ፣ በዚህ አንጻር ነው። ግልጽ ያልሆነ ነገር ካለ ጠይቀን።
ለምንድን ነው መሰለህ ይሄን የጠየቅኩህ? ኢምራን ነው አይደል? የሆነ አንድ ቪዲዮ አየሁና አንድ ምን አለ፣ ቃል የሚለው አሁን በኦርቶዶክስ ወይም በክርስትና Bible፣ በ Bible ብዬ ላስረዳ። በ Bible ቃል የሚባል ነገር አለ። ቃል እና ያ ቃል ከእግዚአብሔር ዘንድ ነበረ አለ እና ምንድን ነው፣ ቁርአን ላይም ቃል አለ። ያ ቃል ግን በተለያየ ነገር ወረደ። ለምሳሌ እኛ ቃልን ክርስቶስ ሆነ ብለን እናምናለን አለ። ያኛው ደግሞ ወይም ደግሞ በእስልምና ያ ቃል ቁርአን ሆነ አለ እና እንደዛ ሲል confuse ስላደረገኝ እንደዛ ከሆነ belief ሊሆን ነው ማለት ነው። Belief ማለት እምነት ነው። አንተም okay ቃል ነበር፣ ያ ቃል ቁርአን ነው ብለህ አመንክ። Somebody ደግሞ ያ ቃል ክርስቶስ ሆነ ወይም Jesus ሆነ ብሎ አመነ እና ልዩነቱን ስለ አንድ አይነት ስላደረገብኝ በደንብ explain እንዲደረግልኝ ስለፈለኩ።
በጣም አንድ የማገናኝ ነገሮች ናቸው። እሺ።
ፒኬ አለ፣ ኡስታዝ አቡ ሩመይሳን አስገባውማ።
Request አሊ እንትን የለህም እንዴ?
እኔ የለኝም።
Moderator።
ማን ነው ስሙ? አይታየኝም እዚህ ጋር።
አይገናኙም። እሺ ወንድሜ፣ ያገናኛቸው ነገሮች በተአምር አይገናኙም። በክርስትና actually አሁን የተናገርኩት ቃል ስጋ ሆነ የሚለው ራሱን የቻለ አፈታት ነው። ግን ደግሞ እንደማያስኬድ ላሳይህ። በክርስትና ያለው ማያስኬድ። New Life አለ።
አዎ አለ፣ እየሰማሁ።
እግዚአብሔር ይናገራል አይደለ? እግዚአብሔር ያወራል አይደለ?
አዎ ያወራል።
እግዚአብሔር ትንቢተ ኢሳያስ ምዕራፍ 55 ቁጥር 11 ላይ ከአፌ የሚወጣ ቃል ይላል። እግዚአብሔር ተናጋሪ ነው። ከአፉ ቃል ይወጣል። ያ ቃል ስጋ ሆነ እያልክ ነው ያለው አይደል? አንተ ያ ቃሉ ስጋ ሆነ አይደል እያልከኝ ያለው? እሺ፣ ያ ቃሉ ስጋ ከሆነ እግዚአብሔር አሁን አያወራም ማለት ነው።
እሱ የኔም ጥያቄ ነው። ግን ምንድን ነው መሰለህ፣ እኔ አሁን በእኔ በራሴ በ logic define ለማድረግ የሞከርኩትን ነገር ልንገርህ። የቤተ ክርስቲያን አስተምሮ አይደለም ላይሆን ይችላል፣ I don't know። እኔ ግን explain ለማድረግ ስሞክር ምን ብዬ ለመረዳት ሞከርኩ መሰለህ? ለምሳሌ Bible ላይ መጀመሪያ ቃል ነበር፣ እግዚአብሔርም አለ ቃልም አለ። በምንድን ነው ቃል እግዚአብሔር ዘንድ ነበር ይላል አይደለ? እኔ እናንተ አሁን ለምሳሌ እኔ ማውራት ትችላለሁ፣ አንተም ማውራት ትችላለህ አይደለ?
ስለዚህ የኔና ያንተን ምን ብዬ define አደረግኩት? ይሄ voice ነው። Voice ማለት ለምሳሌ አሁን ኢየሱስ ክርስቶስ ሲጠመቅ ድምፅ ከሰማይ መጣ። ያ ድምፅ የአብ ድምፅ ነው ተብሎ ነው እንግዲህ የሚነገረው አይደል? ወይም የሚታመነው በክርስትና እምነት። ያ ድምፅ ማውራት ይሄ ድምፅ ነው፣ እንትን ሳይሆን፣ ይሄ ቃል ሳይሆን ድምፅ ነው። ገባህ ለማለት የፈለኩት? ምናልባት አሁን እንትን confuse እንዳንሆን፣ እኔም አብሬ እንዳልሆን እንጂ ለማለት ያሰብኩት ምንድን ነው?
አንዴ New Life ግልጽ ያልኩ ልሂድ። እሺ፣ መጀመሪያ ድምፅ ተሰማ ማለት ያው ድምፅ ማለት ታውቃለህ፣ sound ነው። ምሳሌ ይሄ ድምፅ ይባላል። ይሄ ቃል አይባልም። ይሄ ቃል ድምፅ ብቻ ነው። ግን አሁን እኔ የማወራክ ድምፅም አለው ቃልም ነው፣ ትርጉም ያለው ማለት ነው። ሲጀመር ቃል ማለት ወይም ንግግር ማለት ትርጉም ያለው ማለት ነው። ይሄም እኮ ይንኳኳል፣ ግን ትርጉም የለውም። ግን የእግዚአብሔር ቃል ደግሞ ወይም የእግዚአብሔር ድምፅም ቃል ነው። ልስጥክ፣ ድምፅ የተባዘ ቃል ነው ልስጥክ። እሺ ያዝ። ትንቢተ ኢሳያስ ምዕራፍ 55 ላይ እንደዚህ ይላል፣ እግዚአብሔር ከአፌ የሚወጣው ቃል አለ፣ ቃሌ ከአፌ የሚወጣው ቃሌ አለ። አየህ፣ ከአፌ የሚወጣው ድምፅ ብቻ አይደለም፣ ቃልም ነው፣ ንግግር ነው። Just የሚንኳኳ ነገር ብቻ ሳይሆን ማለት ነው፣ የሚንኳኳ ነገር ብቻ ሳይሆን ይሰማልም፣ already ትርጉምም አለው። አሁን ይሄ ቢንኳኳ እንደዚህ ትርጉም አይገባህም አንተ ድምፅ ብቻ እየሰማ ያለው፣ ግን ደግሞ እኔ የማወራው ነገር ትርጉም አለው አይደለ? እንዲሁም እግዚአብሔር የሚያወራው ነገር ትርጉም አለው። እሺ፣ እንዳውም ይናገር እግዚአብሔር እኮ ብዙ ነገሮች ይናገራል። በጣም ብዙ የሚናገራቸው ንግግሮች አሉ። ስለዚህ ድምፅ ነው። አሁን ቀጥል። እችን ግልጽ ላድርግልህ ብዬ ነው። ንግግርም ነው ማለት ነው። አሁን ቀጥል።
አይ፣ እኔ ለማለት የፈለግኩት ምንድነው መሰለህ ኢምራን፣ ይሄ logic ነው፣ የራሴ logic ነው። እና thought ኡን ይሄ thought የምንለው ነገር አለ አይደል? አሁን እኛ እናስባለን አይደል? የሆነ ነገር ለምሳሌ ማውራት ብቻ by the way እንትን አይደለም። ምንድን ነው ማውራታችን ቃል? አሁን ለምሳሌ ማን ነው ሳይንቲስቱ የሚያስበውን ነገር ወደ ማሽን ተርጉመው ይናገሩታል አይደል? እነሱ ማውራት አይችልም ሰውየው። ስለዚህ ወደ ማሽን ይገለበጥና ማሽኑ ነው read የሚያደርገው ምን እያሰበ ነው ሰውዬ። እኔ የተረዳሁት ቃል ነበር በእግዚአብሔር ዘንድ ሲል ያን ቶቱን እውቀት፣ አሁን አንተ እውቀት ያልከኝን ነገር እንደማለት ነው። ቶቱ ውስጡ ላይ ነበረ ማለት ነው።
እሱ እንደዛም አይደለም። ልስትክ ደግሞ እንደዛ እንደሆነ ልስትክ መጀመሪያ ቃል በቃ ምን እናድርግ መሰለህ New Life ዬ፣ በግልጽ እያደረኩ ልምጣ። አሁን ክርስትና ያለውን አልገባህም እና ክርስትና ያለው መጀመሪያ ልንገርህ፣ ከዛ ወደ እስልምና እንመለሳለን። እሺ ኒውታት New Life ሰው አሁን በመጀመሪያ ቃል ነበር ይላል ዮሐንስ 1 አይደለ? ችግር ቃል በቃል እንደዚህ እናወራ። በመጀመሪያ ቃል ነበር ይላል አይደለ? ከዛ ቃልም እግዚአብሔር ዘንድ ነበር፣ እግዚአብሔርም ቃል ነበር ይላል አይደለ? እሺ፣ በመጀመሪያ ቃል ነበር ሲባል ምን ማለት ነው? በመጀመሪያ እያለ ያለው ምንድን ነው? ስለማን ነው የሚያወራው? ስለ ኢየሱስ ነው አይደለ? ኢየሱስ መጀመሪያ ምንድን ነበረ?
ቃል።
ቃል ነበር። ቃል ነበር ሲባል ምን ማለት ነው?
አሁን እኔ እሱ ነው እኔ አሁን define ያደረኩት thought ብዬ።
አይደለም፣ አይደለም። ገላትያ ሂድ። ገላትያ 3:16 ላይ ሂድ። እሺ፣ ቶት አይደለም፣ ንግግር ነው። እግዚአብሔር አስቀድሞ የተናገረው ንግግር ነው። ገላትያ 3:16 እንደዚህ ይላል። ለአብርሃምና ለዘሩ የተስፋ ቃል ተናገረ። ለአብርሃምና ለዘሩ እግዚአብሔር አስቀድሞ ለነቢያት የተናገረው ንግግር አለ። ይገርምሃል፣ ራሱ ሄኖክ ልስትክ እንዳውም ሄኖክ ራሱ አልቀረም። አንዴ before አብርሃም የት ነው? እንዳውም ካሜራ ከፍቼ ልክ ላሳይክ። ያው ተመልከት። አስቀድሞ ራሱ እግዚአብሔር ለሁሉም የተናገረው ቃል ነበረ። ያው እዚህ ጋር ዕብራውያን ተመልከት። አቤልና ቃይል አሉ፣ ሄኖክ አለ፣ እንዲሁም ኖህ አለ፣ አብርሃምም አለ። አየህ፣ እነዚህ ሁሉ ተነግሯቸዋል። እነዚህ ሁሉ አምነው ሞቱ። የተሰጣቸው የተስፋ ቃል አላገኙም አለ። ስለ ኢየሱስ እግዚአብሔር አስቀድሞ ነግሯል። የተስፋ ቃል አለ እግዚአብሔር የተናገረው፣ ግን አላገኙትም፣ ግን አላዩትም፣ ግን ተነግሯቸዋል፣ ሰምተዋል እንደሚመጣ ማለት ነው። ዳሩ ግን ከሩቁ ነው አዩትና ተሳለሙት አለ። ስለ ኢየሱስ ሰሙና ተሳለመዋል። ከዛ በምድርም እንግዶች መጻተኞች እንዲሆኑ ታመኗል። ስለዚህ ሳይሰሙ ሄዱ። ከዛ ምን ተፈጠረ ስንል እግዚአብሔር አስቀድሞ የተናገረው ንግግር ፍጻሜውን አገኘ ነው። ቆይ እንመለስ ወደ እንትና፣ ወደ ገላትያ እንመለስና ከዛ እየፈታን እንመጣለን ማለት ነው። ስለዚህ በመጀመሪያ ቃል ነበር ሲባል እግዚአብሔር አስቀድሞ ተናግሯል ነው። ደግሞ እግዚአብሔር የሚናገረው ነገር ይፈጸማል አይፈጸምም? እግዚአብሔር የሚናገረው ይፈጸማል። ኢሳያስ ላይ ምንድን ነው የሚለው? ከአፌ የሚወጣ ቃሌ እንዲህ ይሆናል፣ የምሻውን ነገር ያደርጋል፣ የላኩትን ይፈጽማል። እግዚአብሔር የተናገረው ነገር ፍጻሜውን ያገኛል። እግዚአብሔር የተናገረው ፍጻሜውን ያገኛል። እግዚአብሔር ምን ተናገረ ለአብርሃም? ለአብርሃምና ለዘሩ ተናገረ። ለዘርህ ሳይሆን ስለ አንድ ሰው የሚናገር ለዘርህ ይላል፣ እርሱም ክርስቶስ ነው አለ። አስቀድሞ እግዚአብሔር ለነቢያቶቹ ለእነ ሄኖክ ለሁሉም ነገራቸው። ምን ነገራቸው? ኢየሱስ የሚባል ዘር ከአብርሃም እንደሚወጣ ከዳዊት እንደሚወለድ ተናገረ እግዚአብሔር። እሺ፣ ይሄን አዝልኝ። ከዛ በኋላ ምን ሆነ ስንል ፍጻሜውን አገኘ። አሁን ወደ ዮሐንስ ደግሞ እንመለስ። ማለት በመጀመሪያ ቃል ነበር አለ። ቃል ነበረ። ከዛ ቃልም በእግዚአብሔር ዘንድ ነበር። ያ ቃል የት ነበረ? በእግዚአብሔር ዘንድ ነበረ። ከዛ ቀጥሎ አንድ ልክፈተው፣ እንደውም ልክፈተው። ከዛ በእግዚአብሔር ዘንድ፣ ከዛ እግዚአብሔርም ቃል ነበር አለ። ከዛ ቁጥር 14 ላይ ቃልም ስጋ ሆነ አለ። ቃልም ስጋ ሆነ። ቃሉ ምን ሆነ?
ስጋ ሆነ። ማለትም አስቀድሞ የተናገረው ነገር ምን ሆነ? ፍጻሜውን አገኘ። Okay፣ ተመሳሳይ ደግሞ ተመሳሳይ።